አሁን የህልም ሰዓት ደርሰዋል። በፊት ህልም ማለም ከባድ ነበረ። ምክንያቱም ህልም ማለም ከአቅሜ በላይ ነው። ሰው የለኝም፣ ብሩ የለኝም፣ ልምዱ የለኝም፣ መንግስት አይደግፈኝም ነበረ ጥያቄው አይደል? አሁን ያ ጥያቄ አልፈነዋል። ስለዚህ አሁን የምጠይቀው ጥያቄ፣ እኔ ድንቅ የፈጣሪ ልጅ ነኝ። ፈጣሪ ደግሞ በህይወት ዘመኔ ሙሉ ከምጠቀምበት በላይ አቅምና ችሎታ ሰጥቶኛል። ይህ አቅም በመጠቀም ደግሞ ተአምር መፍጠር እችላለሁ። ይሄ ነው መንፈሱ አይደል? So the question right now is, okay, ስለዚህ ምን ታደርጋለህ? ምን ትቀይሪያለሽ? ምን ታሳካለህ ነው ጥያቄው። ምንድን ነው ህልምህ? ምንድን ነው ህልም? ህልም የሚባለው ምንድን ነው? ህልም ለአንተ ብቻ የሚታይህ ነው። ለአንተ ነው የሚታይህ። አሁን አንዳንድ ሰው ህልም ይሄ ሌሊት ተኝቶ የሚታለም ይመስለዋል። እሱም ህልም ነው፣ ግን ስለ እሱ አይደለም የምናወራው ያለ ነው። ያ በሌሊት ተኝቶ የሚታለም ጠዋት ሲነሳ ሰው ይረሳዋል። አሁን የምናወራው ያለን ህልም ሆን ብለህ ጠዋት ተነስተህ ስለምታልመው ህልም ነው። ጠዋት ተነስተህ ማለም ትችላለህ። You say፣ ምን መሆን እፈልጋለሁ? ምን ማድረግ እፈልጋለሁ? የት መድረስ እፈልጋለሁ? በልብ የምመኘው ነገር ምንድን ነው? You can ask። እንደዚህ አንጠይቅም። ለምን ነው የማንጠይቀው? በልጅነታችን መንፈሳችን ትንሽ ፈርሰዋል። ልጅ እያለን ችግር አለ። ምን መሆን ትፈልጋለህ? I wanna be a pilot። ምን መሆን ትፈልጋለህ? ዶክተር መሆን እፈልጋለሁ። ህፃን ልጅ የመናገር ችግር የለበትም። ግን ከህፃን ልጅነታችን ጀምሮ እስከ ዛሬ ድረስ ተው፣ እረፍ፣ አይሆንም፣ ተው፣ ብሩ ከየት ይመጣል ሲደጋገምብን ማለም ትተናል። የተገኘው ነገር ብቻ። እንዴት ነው የምንሄደው? በአምስት የስሜት ህዋሶቻችን፣ በምናየው፣ በምናሸተው፣ ካላየን አናምንም። ካላየን አናምንም። ግን ሳናይ ስናምን ነው ተአምር የምንፈጥረው። ከታየማ በቃ ታየ እኮ። ስለዚህ ህልም የሚባለው በአእምሮህ የሚታይ ነው። ለአንተ ነው የሚታይ። ሌላ ሰው ስትነግረው ሊስቅብህ ይችላል። አብዛኛው ሰው በምን ነው የሚፈርደን? አሁን ባለን ስጋዊ ይዞታ። እኛ ግን ከስጋዊ ያለፈ አእምሯዊና መንፈሳዊ አካል አለን። እሱ ስንጠቀምበት ተአምር መፍጠር እንችላለን። ግን እዚህ ከመቀጠላችን በፊት ለምንድን ነው ህልም የሚያስፈልገው ግልጽ ማድረግ እፈልጋለሁ። ህልም የሚያስፈልገው ዋናው ዓላማው እድገት ነው። የህልም ዋና ዓላማ እድገት ነው። ሁሌ የምሰጠው ምሳሌ አለ። ምሳሌው ምንድን ነው? አንድ ሰው ከዜሮ ተነስቶ ትልቅ ህልም ሲያልም እና እሱን ለማሳካት መስዋዕትነት ሲከፍል ይህ ሰውዬ ራሱን ይቀይራል። ወደ ምን ነው ራሱን የሚቀይረው? ራሱን ህልሙን ማሳካት ወደሚችል ሰው ይቀይራል። ምን ማለት ነው? ለምሳሌ አንድ ሰው በቃ ህልሙ መኪና መግዛት ይሆናል። አሁን መኪና ትልቅ ከሚባሉ ህልሞች አይደለም፣ ግን ለአንድ ሰው፣ ለምሳሌ ባለትዳር ነው እንበል፣ ወንድ ሊሆን ይችላል፣ ሴት። አሁን ሚስቱ ለምሳሌ ቢሮ በመኪና ማድረስ ይፈልጋል፣ ወይ ደግሞ ባሏ ወደ ቢሮ በመኪና፣ ልጆቻቸው በመኪና ማድረስ ይፈልጋልና ግን ጠዋት ተነስቶ ታክሲ ወረፋ ወደዚህ ስልችት ብሏቸዋልና ይሄ ሰውዬ ምን ይላል? እኔ እንዴት አድርጌ መኪና እንደምገዛ አላቅም። እኔ ግን ትልቅ ህልም አለኝ፣ የራሴ መኪና እገዛለሁ በዚህ ዓመት ብሎ ያስቀምጣል። ስለዚህ ህልም ካርድ ይወስዳልና ተመስገን ትልቁ ህልሜ ስለተሳካ የቤት መኪና አለኝ ወይ አለን ብሎ ይጽፋል። አሁን ይሄ ሰውዬ እንዴት አድርጎ እንደሚያሳካው አያውቅም። ህልም ግን ስታስቀምጠው ትወስናለህ። ህልምህ ለማሳካት ውሳኔ ነው የሚያስፈልገው። ስትወስን እንዴት አድርገህ እንደምታሳካው አታውቅም። ስትወስን እንዴት አድርገህ እንደምታሳካው መንገዱ ይመጣልሃል። ስትወስን እንዴት አድርገህ ህልምህ እንደምታሳካው አታውቅም። ግን ስትወስን ህልምህ እንዴት አድርገህ እንደምታሳካው ማግኘት ትጀምራለህ። እኔ እኮ 100,000 ነው የምፈልገው ህልሜን ለማሳካት። ወስንና 100,000 ይመጣል። ካልወሰንክ ምን ሊሰራ ነው 100,000 የሚመጣው? አልወሰንክማ። ስለዚህ ይሄ ሰውዬ ሲወስን አይኑን ሲከፍተው ምን ነው የሚያደርገው? ኦፕሽኖች ማየት ይጀምራል። ተጨማሪ መስራት የሚችለው ተጨማሪ ሀሳቦች ይመጡለታልና እነሱ አመት ሙሉ ሲያስኬዳቸው ግዴታ ሁሉ ካሽ መክፈል የለበትም። አሁን ብዙ ካምፓኒዎች ክሬዲት ሀሳቦች ይመጣሉ፣ ይገናኛሉ። በክሬዲት የሚገዛ ሰርቶ ማምጣት ይመጣለታልና ከአንድ አመት በኋላ መስዋዕትነት ሲከፍል አንድ አመትም አያስፈልገውም። በ3 ወር፣ በ4 ወር፣ በጣም ከበዛ በ6 ወር ይመጣለታልና መኪና ይገዛል።
አሁን ደስ የሚለው ነገር ማለት ነው፣ ይህ ሰውዬ ከዜሮ ተነስቶ ህልሙን ሲያሳካ መኪና ያገኛል። የህልም ዓላማ ግን ሽልማት አይደለም። የህልም ዓላማ እድገት ነው። የህልሙ ሽልማት መኪና ነው። ይሄ ሰውዬ ከዜሮ ተነስቶ መኪና ገዝቷል። ይሄ የህልሙ ሽልማት ነው። የህልሙ ዓላማ እድገት ነው። ራሱ ወደ ምን ቀይረዋል? ከዜሮ ተነስቶ መኪና መግዛት ወደሚችል ሰው ቀይረዋል። ከዜሮ ተነስቶ ህልሙን ማሳካት ወደሚችል ሰው ተቀይረዋል። መኪናው ሊሰረቅ ይችላል፣ ሊጠፋ ይችላል፣ ሊጋጭ ይችላል፣ ሊቃጠል ይችላል። ሰውየው ግን በራሱ መተማመን ስላለበት ማለት ነው፣ አሁንም ከዜሮ ተነስቶ ህልሙን ማሳካት ይችላል። እኔ በጣም ብዙ ጊዜ ነው የወደቅኩ፣ በጣም ብዙ ጊዜ ነው የከሰርኩ። አሁን ሁሉ ህይወቴ ሰላም ሆኗል፣ ተረጋግተዋል። አሁን ያለኝ ነገር በማንኛውም ፈተና ቢጠፋ አልፈራም። ምክንያቱም አሁንም ከዜሮ ተነስቼ ድጋሜ ማደግ እችላለሁ። የህልም ዓላማ ምንድነው? እድገት ነው። ህልም የሚባለው እኔ ያመጣሁት አይደለም፣ ከድሮ የነበረ ነው። ማን ነው ይሄ ሰውዬ ትልቅ ህልም አለኝ ያለው? I have a dream ያለው ማን ነው? ማርቲን ሉተር ኪንግ። ምን ነበረ የማርቲን ሉተር ኪንግ ህልም? I have a dream አለ፣ ግን ምን ነበረ ህልሙ? ግልጽ ነበረ የእሱ ህልም። የእሱ ህልም ምንድነው የሚለው የነበረ? I have a dream that my four little children will one day live in a nation where they will not be judged by the color of their skin, but by their character. ትልቅ ህልም አለኝ። አንድ ቀን ልጆቼ በከለራቸው ሳይሆን በስራቸው የሚፈረድበት ሰዓት ይመጣል ነው ያለው። ማርቲን ሉተር ኪንግ ይህ ህልም ሲያልመው ምንም ነገር የተመቻቸ አልነበረም። ነጮቹ ምንድን ነው ያሉት? ነጮቹ ምንድን ነው ያሉት ለማርቲን? ምንድን ነው አሁን ከ slavery ወጣችሁ፣ ጭራሽ ከኛ ጋር እኩል መሆን ፈለጋችሁ፣ ከኛ ጋር በአንድ ባስ መሄድ ፈለጋችሁ፣ ከኛ ጋር በአንድ ምግብ ቤት፣ ከኛ ጋር በሁሉም ነገር መሳተፍ አርፋችሁ ቁጭ በሉ ነው ያሉት። ስለዚህ ሰዎች ምን ሊሏችሁ ይችላሉ? ኧረ አርፈሽ ቁጭ በይ፣ ይሄ ማይሆን ነገር ሊሉሽ ይችላሉ። ከዚህ በፊትም ተብላችሁ ተስፋ ቆርጣችሁ ልትሆኑ ትችላላችሁ። ማርቲን ሉተር ኪንግን የፈተነው የነጮቹ ሳይሆን የማን ነበር የፈተነው? የጥቁሮቹ ነው የፈተነው። ምክንያቱም እነሱ ምን አሉት? ማርቲን፣ አሁን ከ slavery ወጣን፣ ምን አለበት እነሱ በራሳቸው ባስ ቢሄዱ እኛ በራሳችን ባስ ብንሄድ? ምን አለበት እነሱ በባሳቸው ቢሄዱ እኛ በእግራችን ነፃ ብቻ እንሁን እንጂ። You see፣ ሰው ይረካል። ማርቲን ሉተር ኪንግ አልረካም። አለመርካት በጣም ቆንጆ የሆነ state ነው። ስላለን በረከት ተመስገን እንላለን። ስላለን መኪና፣ ጫማ ተመስገን እንላለን፣ ግን አንረካም። ምክንያቱም የሰው ልጆች ስንረካ እንሞታለን። የሰው ልጆች ስላልረካን ነው መብራት የሰራነው። የሰው ልጆች ብንረካ ኖሮ እስካሁን ድረስ በፈረስ እንሄድ ነበር። ስላልረካን ነው ብስክሌት የተሰራው፣ ስላልረካን ነው motorbike የተሰራው፣ ስላልረካን ነው መኪና የተሰራው፣ ስላልረካን ነው airplane የተሰራው።
ስላለን በረከት እናመሰግናለን፣ ግን አንረካም። So ጥቁሮቹ ግን ምን አሉት ለማርቲን? ምን አለበት እኛ በራሳችን፣ እነሱ በራሳቸው ሬስቶራንት ቢበሉ እኛ በራሳችን ሬስቶራንት ብንበላ፣ ቤታችን ብንበላስ ነፃ ብቻ እንሆን እንጂ ነው ያሉት። He said, "I have a dream. አልረካም። አራት ልጆቼ በስራቸው እንጂ በከለራቸው የማይፈረድባት ዓለም ትመጣለች" አላቸው። ያመነው ሰው አልነበረም። አሁን ግን ያ ህልም እውነት ሆነዋል። አልሆነም? እነ ኦባማ፣ እነ ሚሼል ኦባማ፣ ባራክ ኦባማ፣ እነ ኦፕራ፣ ሁሉም ጥቁር ተጽዕኖ ፈጣሪዎች በሁሉም ኢንዱስትሪ፣ movie ከሄድን እነ ዊል ስሚዝ፣ ቲቪ ከሄድን እነ ኦፕራ፣ they're leaders። የማን ህልም ውጤት ነው? የማርቲን ሉተር ኪንግ ህልም። You see፣ የእኔ ህልም ለእኔ ብቻ አይደለም፣ ለልጆቼና ለመጪው ትውልድ ነው። ስለዚህ እዚህ የምታስቀምጡት ህልም ለእናንተ ብቻ አይደለም። ተራ በመሆን መረሳት እንችላለን። ድንቅ በመሆን መጀመሪያ ቤተሰባችን፣ ከዛ ሀገራችን መቀየር እንችላለን። So that's what we're talking about. ማርቲን ሉተር ኪንግ ህልሙን ለማሳካት ሲወስን እንዴት አድርጎ እንደሚያሳካው የሚያውቀው ነገር አልነበረም። ስለወሰነ ግን እንዴት አድርጎ እንደሚያሳካ መንገዱን አገኘው። ህልምህን ለማሳካት ስትወስን እንዴት አድርገህ እንደምታሳካው አታውቅም። ስትወስን ግን መንገዱ ይሰጥሃል። እቺ እንዳትረሷት።